መስከረም የሁለት አስርት ዓመታት እንባን ጠረገ። 2011 ከአድማስ በተሻገረ የደስታ ብስራት ተጀመረ። ምድር በአበባ እንዳጌጠች አዲስ አበባ በደስታ ፈነጠዘች። እነሆ መስከረም ጠባ። የተሰደዱ ወደ ሀገራቸው ተመለሱ። ለታሰሩ ምህረት ሆነ። የኖረ የፖለቲካ ቁርሾ ከ2010 ጋር ተሸኘ። አዲስ የፖለቲካ ምዕራፍም ተከፈተ። የ2011 መስከረምም እርቅና ሰላምን አሳየች። የ2011 መስከረም እንደገና በደልና መገፋትን አሳየች። ጥቂት ግጭት ንጹሐንን ከቤታቸው ነቀለ። መስከረምም ከነዚህ እውነት ጋር ተሸኘች። እነሆ ባለተራ ጥቅምት ተከተለ። ሐዋሳ ትልቅ ድግስ አሰናዳች። ግንባር ፈጥረው ሀገር የሚመሩ አራት ድርጅቶች የኢህአዴግ 11ኛ ጉባኤን አደረጉ። ወርሃ ጥቅምት ሶስተኛው የኢህአዴግ ሊቀመንበርን አስመረጠች።
177 ከተሰጠው ድምፅ ውስጥ 176 ለዶክተር አብይ አህመድ ሰጥተዋል።
ጥቅምት ባለሹመት ናት። ጥቅምት ሴቶችን ለሚገባቸው ክብር ያበቃች ወር። ከ20 የካቢኔ አባላት 10ሩ ሴቶች ሲሆኑ ኢትዮጵያ የመጀመሪያዋን ሴት የጠቅላይ ፍርድ ቤት ፕሬዝደንት ስታገኝ፣ ኢትዮጵያ የመጀመሪያዋን ሴት ርዕሰ ብሔር ስትሾም የጊዜው ቀመር ጥቅምት ላይ ነበር።
ታማኝነት ለመፈጸም ቃል እገባለሁ።
የጥቅምትና ህዳር ወራት ለቀድሞ ፕሬዝደንት ዶክተር ሙላቱ ተሾመ ሽኝት፣ ፖለቲከኞችን ያስማማ የብሔራዊ ምርጫ ቦርድ ሰብሳቢ ሹመት፣ የጣሊያኑን ጠቅላይ ሚኒስትር የኢትዮጵያ ጉብኝት አሳይተዋል።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ብሔራዊ ምርጫ ቦርድ ሰብሳቢ ሆኜ ስሾም
ሆኜ ስሾም
To support Ethiopia in this path. We will be with you.
አውሮፓ የኢትዮጵያውያንን ህብረት ያየችበት፣ ጠቅላይ ሚኒስትሩ ፈረንሳይ፣ ቤልጅየምና ጀርመንን ጎብኝተው የሀገርን ተስፋ ያጋሩበት ወርሃ ጥቅምት፣ ምዕራብ በምስራቋ ፈርጥ የፈካችበት ተስፋም የተነገረባቸው ሁለት ወራት።
ችግሮቿን ሁሉ ትዝታ ያደረገች፣ የማትፈርስ፣ የማትቀለበስና ወደ ኋላ የማትመለስ፣ ለሁላችንም የምትበቃ፣ ለሌሎች የምትተርፍ፣ የአፍሪካ ኩራት፣ የዓለም ፈርጥ የሆነች ኢትዮጵያን አያለሁ።
ሀገር የቀደመ ርዕሰ ብሔሯን አጣች። ከፕሬዝደንት ዶክተር ነጋሶ በኋላ ሁለተኛው ርዕሰ ብሔር በወርሃ ታህሳስ አረፉ፣ በክብርም ተሸኙ። ታህሳስም አብራ ተሸኝታ ጥርም ስፍራውን ለየካቲት አስረከበ። በወርሃ የካቲት ኢትዮጵያ ሁለት ዋና ዋና ብስራቶችን ሰማች። ለአዲስ አበባ ወንዞች የውበት ፕሮጀክት ተሰናዳ። የፖለቲካ ፓርቲዎች በስምምነት ሊገዙ የቃል ኪዳን ሰነድ ፈረሙ። ወርሃ መጋቢት ኢትዮጵያን ያስደነገጠ፣ ዓለምን ያሳዘነ አደጋን አሳየም። ከአዲስ አበባ ወደ ናይሮቢ ይበር የነበረ ንብረትነቱ የኢትዮጵያ አየር መንገድ የሆነ ቦይንግ 737 ማክስ 8 አውሮፕላን ተከሰከሰ። በውስጡ የነበሩ የበረራ ሰራተኞችና መንገደኞችም ሕይወታቸውን አጡ። በዚህ ወር የፈረንሳይ ፕሬዚደንት ኢማኑኤል ማክሮን አዲስ አበባ ተገኙ። የላሊበላ ውቅር አብያተ ክርስቲያናትም ጎበኙ። ሚያዝያ ሹምሽርን አሳይቶ የኢትዮጵያን ሌላ ርዕሰ ብሔር ህልፈተ ሕይወት መርዶንም አሰማ። በሚያዝያ ወር መጀመሪያ ዶክተር ነጋሶ ጊዳዳ ምድርን በሞት ተሰናበቱም። ሰኔ ለኢትዮጵያ ከክፉ ወራት አንዱ። ሰኔ ሲጋመስ ኢትዮጵያውያንን ያሳዘነ ጥቁር ታሪክ ተጻፈ። የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን፣ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን ከስራ ባልደረቦቻቸው ጋር ተሞክሮ ከሸፈ በተባለ መፈንቅለ መንግስት ተሰዉ። ሕይወት ቀጠለች። በሐምሌና ነሐሴ ወር ኢትዮጵያውያንም ለዓለም ምሳሌ በሚሆን ኅብረት በአንድ ቀን ከ300 ሚሊየን በላይ ችግኝ ተከሉ። አዲስ ዘመን፣ አዲስ ዓመት።